ተመረመርኩ። በእውቀቱ ስዩም እንደጻፈው። ወደ አሜሪካ የተመለስኩት ትራምፕ ከግብፅ ጋር ተሞዳምዶ ኢትዮጵያን አስገድዶ ለማስፈረም በዛተበት ቀን ማግስት ነው። ብዙዎቻችሁ ኢትዮጵያን እንዲህ ባለ የጭንቀት ቀን ጥላት መሄድህ ክህደት ነው በማለት በ inbox ወቅሳችሁኛል። የወጣሁት ለታክቲክ ነው። እንደኔ እንደኔ አሜሪካንን ከውስጥ ሆኖ ለመታገል ከዚህ ጊዜ የተሻለ አጋጣሚ የለም እና ስም አይጠሬው እንዴት እያረጋችሁ ነው? ከአምቡላንስ ሰብሮ ያመለጠው ትኩሳታም ዜጋ ሲረሸን live የሚተላለፈው መቼ ነው? ለመሆኑ ዛፓዎች አስፈላጊውን ፍተሻ አድርገውበታል? እንደኔ እንደኔ ኤርፖርት ላይ በመሳሪያ ሲዳብሱት ነው ትኩሳቱ ያሻቀበው። በቫይረሱ ምክንያት አይመስለኝም። የሆነ በዱባ ቅጠል ጠቅልሎ የዋጠው ኮኬን ሳይኖር አይቀርም። አለበለዚያ ሰው እንዴት የጤና ድጋፍ ሸሽቶ ያመልጣል? እኔማ አስፈላጊውን ጥንቃቄ ሳረግ ቆይቻለሁ። ፊትህን አትንካ ተብሏል። ፊቴን አልነካም። መንጋጭላዬ የግድም ሲበላኝ እንደ ዳንግሌ በግ የግድግዳውን ጠርዝ በመታከክ ጥሜን አረካለው። ማንኛውንም አይነት የበር እጀታ አልጨብጥም። ትናንት የአንዱ mini market በር እንደ ቻክ ኖሪስ በእርግጫ ከፍቼ ስገባ ዘበኛው ተናዶ በጥፊ ሊያጮለኝ ከቃጣ በኋላ ለቅድመ ጥንቃቄ በሚል በጠረባ ጣለኝ። በቀደም ለት ወደ ቤቴ እየሄድኩ አንዱ ከጀርባ ያስነጠሰ። ዞር አልኩና ሰውዬ በሕግ አምላክ እንዳትንቀሳቀስ፣ ምን ነው? ያነጠስክበትን ቦታ ከኔ ጋር ያለውን ርቀት ልለካ ነው። ከ3 ሜትር ካነሰ ወደ ጤና ጣቢያ ደውላለሁ። በተቻለኝ መጠን ቅድመ ጥንቃቄዎችን ሳደርግ ቆይቻለሁ። ጉሮሮ መድረቅ የለበትም በተባለው መሰረት ውሃ ካጠገቤ አይለይም። አሜሪካ ውስጥ የውሃ ችግር የለም። ከፈለግሽ ትራስሽ አጠገብ ቧንቧ ማስገጠም ሳይቀር ትችያለሽ። እዚህ አገር በፈረቃ የሚመጣ ጥም እንጂ በፈረቃ የሚመጣ ውሃ የለም። ድሮ አንድ ጣሳ ውሃ ከጠጣው በመላው ሰውነቴ ሲንሸራሸር ሰንብቶ ሁለመናዬን አጽድቶ በሁለተኛው ቀን ነበር ተረፈ ምርት ሆኖ የሚወጣው። እንዲያውም አንዳንዴ ሳምንት የማልሸናበት ጊዜ ነበር። አሁን ገባ ብርጭቆ ካፌ ሳይወርድ የምጠጣው ነገር በቀጥታ ስርጭት ወደ ፊኛዬ ይሄዳል። ከበውቄ ጋር መጠጣት እኮ ውሃ በወንፊት ውሃ እንደ መቅዳት ነው ይላሉ አብሮ ቀምቃሚዎቼ። ደግሞ አንድ ብርጭቆ ውሃ ጠጥቼ አንድ ማድጋ የምሸናበት ሚስጥር አይገባኝም። የሆነ ለጡረታ የተጠራቀመልኝ ሽንት ሳይኖር አይቀርም። ችግሩ ምኝታ ቤቴ ከሽንት ቤቴ በጣም ይርቃል። በዛ ላይ የአሜሪካ ሽንት ቤት በጣም ጽድት ያለ ስለሆነ በቀላሉ እሺ ብሎ አይወርድልኝም። የመጣው ሌሊት ከሆነ ደግሞ አባብዬ ወይም ጨቁኜ አሳድረዋለሁ። ከትናንት ወዲያ በተከታታይ በሩምታ ማስነጠስ ጀመርኩ። ብዙም ሳልደናገጥ 911 ደወልኩና መጥታችሁ ትወስዱኝ ወይስ መደዳውን ልበክል አልኳቸው። በታንክ የታጀበ አምቡላንስ ልከው ወሰዱኝ። ከኢትዮጵያ መምጣቴን ስለሰሙ ሰብሮ ያመልጣል ብለው ሰግተው ነው። ዶክተሩ መርምሮኝ ሲያበቃ ጥሩና መጥፎ ዜና አለኝ አለ። ከጥሩ ጀምር። ኮሮና የለብህም፣ ግንባር ላይ ነጥሮ ተመልሷል። ተመስገን። መጥፎ ዜናስ ምንድን ነው? ሁለተኛው የምርመራ ውጤት እንደሚያሳየው ፊኛ ላይ ችግር ተከስቷል። ፊኛዬ ምን ሆነ? ፊኛህ ሽንት በማቆር ብዛት የተነሳ ተለጥጦ የላም ጡት መስሏል። እና ምንድን ነው የሚሻለኝ አልኩ በጭንቀት። ዓለም በወረርሽኝ በሚዋከብበት ዘመን የአንተን ፊኛ ስራ ፈቶ የሚያክም የለም። እዛው አገር ገብተህ እንድትሞት refer ጽፈንልሃል። ጸሐፊ በእውቀቱ።